السلام عليكم ورحمة الله وبركاته። ድን የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦች አዲስ የሆነ መረጃ ነው ይዤላችሁ የቀረብኩት። ይህም ከኢትዮጵያ ንግድ ባንክ በኩል የተሰጠ አዲስ ወቅታዊ መግለጫና አዲስ መረጃ ነው። ከዚህ ጋር ተያይዞ ሙሉ መረጃዎችን ለእናንተ ማድረስ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በትላንትናው ዕለት አንድ ያደረስናችሁ መረጃ ነበር። ይህም ኢትዮ ቴሌኮም የዋጋ ጭማሪ ወይም ደግሞ የታሪፍ ጭማሪ ማድረጉን ገልጿል። ከዚህ ጋር ተያይዞ እንግዲህ በምን በምን አይነት አገልግሎቶች ላይ ነው ጭማሪ ያደረገ የሚለውን እስካሁን ድረስ ምንም በግልጽ የተነገረ ነገር የለም። ነገር ግን የታክስ ጭማሪ ማድረጉን ነው የገለጸው። አዲስ መረጃዎች እንዳገኘን ወይም ደግሞ እንደወጣ ምናደርሳችሁ ይሆናል። በዛሬው ዕለት ደግሞ ሌላኛው መረጃ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ ታሪፍ ተግባራዊ ማድረጉንም አሳውቋል። ግዙፉ መንግስታዊ ባንክ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስ ከትላንት ጀምሮ ማለትም ከመስከረም 21 2017 ጀምሮ ተግባራዊ እንደሚያደርግም አሳውቋል። ባንኩ ከመስከረም 21 2017 ጀምሮ ምርትና የአገልግሎት አይነቶች በሚከፈልበት የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ የሚጨመርባቸው ወይም ደግሞ የተጨመረባቸው መሆኑን አሳውቋል። ቢልም በምን አይነት መጠን እንደሆን ግን ምንም በግልጽ የተቀመጠ ማስረጃ የለም። ማለትም እንግዲህ በምን አይነት አገልግሎቶች ላይ ነው የሚቆረጠው ወይንም ደግሞ ስንት ብር ወይንም ምን ያህል percent የሚለውን ፍንትው ያለ ምንም የወጣ መረጃ የለም ወይንም የተናገረው ነገር የለም። ነገር ግን የተቀመጠው ጉዳይ ምንድን ነው? የአገልግሎት ክፍያ ተጨማሪ እሴት ታክስ ሊደረግበት እንደሆነ ወይንም እንደተደረገበት ማለትም ከትላንትና ከመስከረም 21 ጀምሮ ተግባራዊ እንደሚደረግ ነው የገለጸው። የገንዘብ ሚኒስቴር አዋጅ ተግባራዊ እንዲደረግ ለመንግስት ፋይናንስ ተቋማት ከሐምሌ 1 2016 ጀምሮ በጻፈው ደብዳቤ ላይ እንደገለጸው ከሆነም እንግዲህ ከሰኔ 27 ቀን 2016 ጀምሮ ተግባራዊ በተደረገው የተጨማሪ እሴት ታክስ አዋጅ ላይ ሙሉ በሙሉ በፌዴራል መንግስት በጀት የሚተዳደር መንግስታዊ ወይም ደግሞ የመንግስት መስሪያ ቤቶችን እንደሚያካትት ገልጾ እንደነበርም የሚታወስ ጉዳይ ነው። ይህን ተከትሎ እንግዲህ መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ህግ ቁጥር 13 41/216 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል በመታወጁ በንግድ ባንክ ወይንም ንግድ ባንክ ከትላንት ጀምሮ ማለትም ከመስከረም 21 2017 ጀምሮ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑንም ያሳውቃል ወይንም አሳውቋል። ይህ በእንዲህ እንዳለ ከአዲሱ የውጭ ምንዛሬ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታሪፍ ዘርፉ አንደኛው መሆኑም ይታወቃል። በዚህም በበጀት ዓመቱ በታክስ 1.15 ወይም ደግሞ 1.15 ትሪሊየን ብር ለመሰብሰብ ያቀደ ቢሆንም ይህ ደግሞ የበጀት ዓመቱ በበጀት ዓመቱ ሲጀመር ወይንም አጀማመሩ ላይ ለመሰብሰብ ታቅዶ ከነበረው 502 ቢሊየን ብር አንጻር ከእጥፍ በበላይ የጨመረ እንደሆን ነው የተነገረው ወይም ደግሞ እንዲሆን አድርጎታልም ተብሏል። በዚህም በቅርቡ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ወይም ደግሞ ኤሌክትሪክን ጨምሮ ቴሌኮም በትላንትናው ዕለት የዋጋ ጭማሪ ማድረጉንም አድርሰናል። ኢትዮጵያ ኤሌክትሪክ ኃይልም እንዲሁ በተጨማሪ ተጨማሪ እንዳደረገም ተገልጿል። እንዲሁም ሌሎቹ የመንግስታዊ ተቋማት ከሚሰጧቸው አገልግሎቶች ላይ የታሪፍ ማሻሻያ እያደረገ እንደሚገኝ ነው የታወቀው። ውድ የቻናል ቤተሰቦች እንግዲህ ይህን ይመስላል። ነገር ግን በግልጽ የተቀመጠ ነገር የለም። ስንት percent ነው የሚቆረጠው፣ በምን በምን አይነት አገልግሎቶች ላይ ነው የሚቆረጠው ወይንም ደግሞ ተጨማሪ እሴት ታክስ የተጣለው የሚባለውን ጉዳይ መረጃዎች እንደወጡ እንደደረሰን ሳንጨምርና ሳንቀንስ ለእናንተ ምናደርስ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ያደርጋችሁ ደወል ምልክቱን በመጫን ተቀላቀሉን። ለዚህ ቻናል ደግሞ ቤተሰብ የሆናችሁ like ማድረጋችሁን አትርሱ። በትላንትናው ዕለት አንድ የደረሰ መረጃ አለ። ይሄም በኢትዮጵያ በተለያየ ባንኮች ወይንም ደግሞ በኢትዮጵያ ንግድ ባንክ በኩል ገንዘብ ያስቀመጣችሁ account ያላችሁ ይህም በተመለከተ የተፈጠሩትን ወቅታዊ ጉዳዮችን እንደ መልካም አጋጣሚ በመጠቀም ሽልማት አለ፣ ወይንም ደግሞ የገንዘብ ሽልማት፣ የተለያዩ የሞባይል ሽልማቶች ወዘተ እየተባሉ የተለያዩ website ና ድረገጾችን link ኦችን በመጠቀም ወደ ተለያዩ ግለሰቦች በዋትሳፕ፣ በኢሞ፣ በቴሌግራም እየተላከ እነዛን መተግበሪያዎች ማስፈንጠሪያዎች በመንካት የሚሞሉ ኮዶች ወይም ደግሞ የሚሞሉ የራሳቸው የሆኑ አካሄዶች አሉ። እነዛን ጉዳዮች ትሞላላችሁ፣ የኢትዮጵያ ንግድ ባንክ ሊሸልማችሁ ነው የሚሉ ሀሰተኛ መረጃዎችን በመያዝ ዘርፈ ብዙ የሆኑ የስርቆት አይነቶችን ለመስረቅና ማህበረሰቡን ገንዘብ በህገወጥ መንገድ ለመዝረፍ የተለያዩ አካላት እንቅስቃሴ ሲያደርጉ ደርሰንበታል የሚለውን ሙሉ መረጃ ያካተተ ቪዲዮ ለእናንተ አድርሻለሁ። ጥንቃቄ ታደርጉበት ዘንድ ይጠቅማችኋል። ሙሉ መረጃው ያልደረሳችሁ ከቻናላችን ገብታችሁ መረጃውን መከታተል ይኖርባችኋል። ከዚህ ቪዲዮ በመቀጠል ሁለተኛው ቪዲዮ ላይ ታገኙታላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።